እግዚአብሔር ስም ይባረክ። ዘሌዋውያን ምዕራፍ 25 ከቁጥር 8 ጀምሮ አነብላችኋለሁ። መጽሐፍ ቅዱስ ከያዛችሁ እንድታወጡ ጋብዛችኋለሁ። ዘሌዋውያን ምዕራፍ 25 ሙሉ የሚናገረው ስለ ጌታ ዓመት ነው። የጌታ ዓመት፣ እስቲ ከኔ ጋር እንዲህ በሉ፣ የጌታ ዓመት። እግዚአብሔር ከሰጣቸው ሕግጋት ውስጥ አንዱ ነው ዘሌዋውያን 5። ዘሌዋውያን የሕግ መጽሐፍ ነው። ስለዚህ አንደኛው ሕግ እንደዚህ አይነት ሕግ ነው፣ ወይም ደግሞ እስራኤላውያን የሚያደርጉት ስርዓት ነው ማለት ነው። ከ8 ጀምሮ አነብላችኋለሁ። ሰባት ጊዜ ሰባት አድርገህ የዓመታትን ሰንበት ሰባት ቁጥር ሰባት ቁጠር፣ የ7 ዓመታትም ሰንበት ዘመን 49 ዓመት ትቆጥራለህ። ከዚያም በኋላ በሰባተኛ ወር በ10ኛው ቀን በቀንደ መለከት ታውጃለህ። በማስተሰሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። 50ኛውንም ዓመት ትቀድሳላችሁ። በምድሪቱም ለሚኖሩባት ሁሉ ነፃነትን ታውጃላችሁ። እርሱ ለእናንተ ኢዮቤልዩ ነው። ሰው ሁሉ ወደ ርስቱና ወደ ወገኑ ይመለስ። ያ 50ኛው ዓመት ለእናንተ ኢዮቤልዩ ይሆናል። በእርሱም አትዝሩ፣ የገቦውንም አትጨዱ፣ የወይኑንም ፍሬ አታከማቹ። ኢዮቤልዩ ነውና የተቀደሰ ይሁንላችሁ። በሜዳ ላይ የበቀለውን ብሉ። በዚህች በኢዮቤልዩ ዓመት ሰው ሁሉ ወደ ርስቱ ይመለሳል። ለባልንጀራውም አንዳች ብትሸጥለት ወይም ከባልንጀራ እጅ ብትገዛ ሰው ባልንጀራውን አያታልል። ከኢዮቤልዩ በኋላ ትገዛለህ፣ እርሱም እንደ መከሩ ዓመታት ቁጥር ይሸጥልሃል። ሃሌሉያ። ኢሳይያስ 61ን እናነባለን ቀጥለን። ኢሳይያስ 61፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ቁጥር 1፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት። ሃሌሉያ። ሉቃስ ወንጌል ምዕራፍ 4፣ ሉቃስ ወንጌል ምዕራፍ 4 16 ጀምሮ ስለ ኢየሱስ ክርስቶስ የተናገረው ነው። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ሃሌሉያ። የጌታ ዓመት። እግዚአብሔር ከዘፍጥረት ጀምሮ ሰባተኛው ቀን እሱ ብቻ የሚሰራበት ቀን አድርጎ ቀድሷል። እግዚአብሔር አረፈ የሚለው ስለደከመው ሳይሆን ስለጨረሰ ነው። ሁሉንም ጨርሶ ሰውን በስድስተኛ ቀን ከፈጠረ በኋላ ወደ ሰባተኛው ቀን ነው ያስገባቸው፣ ወደ እረፍት ነው ያስገባቸው። ሰውን እግዚአብሔር ከፈጠረ በኋላ ወደ ስራ አላስገባውም፣ ወደ እረፍት ነው ያስገባው። ስለዚህ የሰው ጥሪ እረፍት ነው ማለት ነው። ልክ እንደዛ ሁሉ ከውድቀት በኋላ ሕግን ሲሰጣቸው በዘሌዋውያን መጽሐፍ አሁን ያነበብነው ቃል ይናገራል። ያ ሕግ ምን አይነት ሕግ ነው? ሁል ጊዜ ሰባተኛው ቀን እንደ ቀን ሰንበት ነው፣ ወይም ለሰው እረፍት ነው። ለሰው እረፍት የሆነው እግዚአብሔር ስለሰራ ነው። ሰው የማይሰራበት የሆነው እግዚአብሔር ስለሰራ ነው። እንዲሁም ሰባተኛው ዓመት ለሰው፣ ለአገሪቱ፣ ለምድሪቱ፣ ለአፈሩ፣ ለሁሉም ነገር እረፍት ነው። በሰባተኛው ዓመት አይሰሩም እስራኤላውያን። በሰባተኛው ዓመት አይዘሩም። በሜዳ ላይ የበቀለው ነው ይበሉት። እና ካልሰሩ ምን ይበሉ ነበር ስትሉ ዘሌዋውያን ምዕራፍ 25ን ስታነቡ በስድስተኛው ዓመት የ3 ዓመት በረከት ያዘንብላቸው ነበር። ስለዚህ በሰባተኛው ዓመት አይበሉም። በስምንተኛው ዓመት ይዘጋጃሉ። በዘጠነኛው ዓመት ይዘራሉ። ከዛ በኋላ ነው መብላት የሚጀምሩት የሰሩትን። በሰባተኛው ዓመት አይበሉም። ልክ እንደዛ ሁሉ ደግሞ የዓመታት ሰንበት የሚባል አለ። የዓመታት ሰንበት ማለት ደግሞ 7 ጊዜ 7 አባዝታችሁ 49 ይመጣል። ስለዚህ የዓመታት ሰንበት ይገባል 50ኛው ዓመት ላይ። ያቺ ዓመት የጌታ ዓመት ትባላለች፣ ወይም የተወደደችው የጌታ ዓመት ወይም የሞገስ ዓመት ትባላለች። ሃሌሉያ። ያ ግን በዘሌዋውያን መጽሐፍ የተሰጠን ምሳሌ ነው እንጂ ሙሉውን የእግዚአብሔርን ስራ የተፈጸመበት ጊዜ እንዳልሆነ እንመለከታለን። ለምን? ኢየሱስ መጥቶ ሙሉውን ሲፈጽመው እናያለን። ቁጥር 20 ላይ እንደዚህ ይላል፣ ሉቃስ 4:20 ላይ፣ መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራቡም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ያ ያነበበላቸው ቃል ሙሉ በሙሉ የተፈጸመው በክርስቶስ ኢየሱስ ነው። የጌታ ዓመት ቁጥር አይደለም። የጌታ ዓመት ሰው የማይሰራበት ዓመት ነው። የጌታ ዓመት ማለት እግዚአብሔር በክርስቶስ ኢየሱስ ወደ ሰራው ስራ ውስጥ መግባት ማለት ነው። የጌታ ዓመት እኛ የምንሰራበት፣ እኛ የምናደርግበት፣ እኛ ለራሳችን የምናዘጋጅበት አይደለም። እግዚአብሔር እያላቸው ያለው አትዝሩ፣ ምንም አታድርጉ ሲላቸው የጌታ ዓመት ላይ እግዚአብሔር ሙሉ በሙሉ በረከቱን ያፈሳል። ለነሱ የሚያቀርብላቸው በዛ ዓመት ራሱ እግዚአብሔር ነው። ለእኛም ደግሞ በክርስቶስ ሙሉ በሙሉ የሚያቀርብልን ራሱ እግዚአብሔር ነው። አሁን ያለነው 2013ም 2014ም አይደለንም። አሁን ያለነው በጌታ ዓመት ውስጥ ነው። የጌታ ዓመት ደግሞ ቁጥር አይደለም። በጌታ ዓመት ውስጥ ስትሆኑ የሰው ነገር አይደለም ዋጋ ያለው። በጌታ ዓመት ውስጥ ባህር መከፈል ይችላል። በጌታ ዓመት ውስጥ ድንግል ትጸንሳለች። በጌታ ዓመት ውስጥ ቅድም ልጆች እንዳስተማሩን የፈሰሰ ውሃ ይታፈሳል። በጌታ ዓመት ውስጥ ማነው ገዢው? ራሱ ጌታ ኢየሱስ ብቻ ነው። በሰው ዓመት ውስጥ ሰው የዘራውን ብቻ ነው የሚያጭደው። በሰው ዓመት ውስጥ የስራውን የእጁን ነው የሚያገኘው። በጌታ ዓመት ውስጥ ግን በረከቱ ሙሉ ነው። ሃሌሉያ። እናንተ መስራት እስከማያስፈልጋችሁ ድረስ የጌታ ዓመት ውስጥ ከሆናችሁ በበረከት ውስጥ ናችሁ። ስለዚህ 2014ን ስታስቡ የሰው ዓመትን አታስቡ፣ ቁጥሩን አታስቡ። ኢየሱስ ውስጥ ገብታችኋል። የጌታ ዓመት የሚባለው ለእኛ 50ኛ ዓመት አይደለም። ነገ ከነገ ወዲያ የዛሬ ዓመት የምንለዋል። ዛሬ የጌታ ዓመት ነው። ነገ የጌታ ዓመት ነው። ለዘላለም የጌታ ዓመት ነው። ምን ማለት ነው? ራሱ ኢየሱስ ክርስቶስ በሰራው ስራ የምንኖረው ህይወት ነው። የጌታ ዓመት ቁጥር ሳይሆን ራሱ ኢየሱስ ነው። ሃሌሉያ። ኢዮቤልዩአችን ኢየሱስ ክርስቶስ ነው፣ ቁጥር አይደለም። ስለዚህ ወደ 2014 አይደለም እንድትገቡ የሚፈልገው እግዚአብሔር፣ በክርስቶስ በተሰጣችሁ ህይወት ውስጥ እንድትኖሩ ነው። በክርስቶስ የማይቋረጥን ህይወት፣ የነጻነትን ህይወት ሰጥቷችኋል። ኢየሱስ ክርስቶስ ሲመጣ ሙሉ ነጻነት ተችሏል። ኢየሱስ ክርስቶስ ሲመጣ ሙሉ አርነት ተችሏል። ኢየሱስ ክርስቶስ ሲመጣ ፈውስ ተችሏል። ስለዚህ በሰው ዓመት ውስጥ ስትኖሩ በሚቀጥለው ዓመት ሌላ በሽታ ይመጣና ደግሞ ግራ ያጋባችኋል። በሰው ዓመት ውስጥ ስትኖሩ በሰው ዘመን ውስጥ ናችሁ። በጌታ ዓመት ውስጥ ስትኖሩ ግን በጌታ እጅ ላይ ናችሁ። የቱን ትመርጣላችሁ? ሃሌሉያ። የጌታ ዓመት ሁሉን ቻዩ ጌታ ሁልጊዜ የሚገዛበት፣ እርሱ የሚችለው ለእናንተ እያደረገ የምትኖሩበት ህይወት ነው። እርሱ የሚችለው የሰው ዓመት ውስጥ እናንተ የምትችሉትን ሰርታችሁ ነው የምትኖሩት። የሰው ዓመት ቁጥር ነው። የሰው ዓመት ይቀየራል። የሰው ዓመት ይለዋወጣል። ወይም የሰው ዘመን። አሁን የሰው ዘመን ውስጥ አይደለንም። የጌታ የኢየሱስ ክርስቶስ ዘመን ውስጥ ነን። ሃሌሉያ። በዚህ እውቀት ራሳችሁን ከቃኛችሁና ነገም ስትሄዱ ዛሬም ስትሄዱ እኔ በጌታ ዓመት ውስጥ ነኝ፣ ስለዚህ በነፃነት እመላለሳለሁ ካላችሁ ዓመት ውስጥ የሚመጣው ነገር እናንተን አይዛችሁም። በጌታ ዓመት ውስጥ ስትሆኑ፣ በሰው ዓመት ውስጥ ስትሆኑ የራሳችሁን ፕላን ነው የምትኖሩት። በጌታ ዓመት ውስጥ ስትሆኑ ግን የእሱን ፕላን ነው የምትኖሩት። ሃሌሉያ። እኔ በሉ እስቲ በጌታ ዓመት ውስጥ ነኝ። ሃሌሉያ። ከዚህኛው ዘመን ራሳችሁን አውጡ። እዚህ ዘመን ውስጥ ዝም ብላችሁ አትዋኙ። ምክንያቱም አይበቃችሁም። ይሄ ዘመን እጥረት አለበት። በዚህ በሰው ዘመን ውስጥ በሽታ ይፈጠራል። በዚህ በሰው ዘመን ውስጥ በሰው ቁጥር ውስጥ አለመቻል አለ። በጌታ ዓመት ውስጥ ግን አለመቻል የለም። በጌታ ዓመት በሰው ዓመት ውስጥ ከዚህ ዕድሜ በኋላ አትወልድም የሚባል ነገር አለ። በሰው ዓመት ውስጥ ድንግል ከሆንክ አትወልድም የሚባል ነገር አለ። በሰው ዓመት ውስጥ አትችልም በሽ ነው። በጌታ ዓመት ውስጥ ግን ድንግል ትጸንሳለች። በጌታ ዓመት ውስጥ የዘራኸው 100 እጥፍ ይበቅላል። ሃሌሉያ። ምን እያለን ነው ጌታ? በጌታ ዓመት ውስጥ ስትሆኑ እኔ የእናንተ አቅራቢ ነኝ። 2014 ችግር ቢመጣ እንኳን እግዚአብሔር የእናንተ አቅራቢ ነው። 2014 ብዙ በሽታ ቢሆን እንኳን እግዚአብሔር የእናንተ ፈዋሽ ነው። ምክንያቱም የምትኖሩት 2014 ውስጥ ሳይሆን የጌታ ዓመት ውስጥ ነው። ሃሌሉያ። በጌታ በኢየሱስ ስም ከ2014 ውጡ። የጌታ ዓመት ውስጥ ግቡ። አሁን የዛሬ ዓመት እንደዚህ ዓመታችን ነው፣ እንደዚህ ዓመታችን ነው ልንላችሁ አንወድም። የምንላችሁ ግን የጌታ ዓመት ነው። ጌታ ኢየሱስ ተነስቶ በአብ ቀኝ ከተቀመጠበት ቀን ጀምሮ የእሱ ዓመት ሆኗል። የእሱ ሕይወትን መኖር ትችላላችሁ። የራሳችሁን ሕይወት አይደለም። እኔ አሁን ሕያው ሆኜ አልኖርም አለ ሐዋርያው ጳውሎስ፣ ክርስቶስ ግን በእኔ ይኖራል። ለምን? የጌታ ዓመት ነው። ሃሌሉያ። በጌታ ዓመት ውስጥ ገደብ የሌለው ሕይወት መኖር ትችላላችሁ። በጌታ ዓመት ውስጥ የሳቅ ሕይወት መኖር ትችላላችሁ። ምድር ላይ የፈለገ ነገር ቢፈጠር የጌታ ዓመት ውስጥ እንደሆናችሁ እርግጠኛ ከሆናችሁ ምንም ነገር ለእናንተ አይሳናችሁም። ለሚያምን ሁሉ ይቻላል የተባለው በዚህ በጌታ ዓመት ውስጥ ነው። ሃሌሉያ ሃሌሉያ። ከኔ ጋር እንደዚህ በሉ፣ በጌታ ዓመት ውስጥ ነኝ። ስለዚህ እጥረትን አላውቅም፣ ህመምን አላውቅም፣ አምላኬን ብቻ አውቀዋለሁ፣ ጌታዬን ብቻ አውቀዋለሁ። ሃሌሉያ። የጌታ ስም ይባረክ።
አንድ ነገር በእምነት እንድናደርግ እጋብዛችኋለሁ። ምክንያቱም ልማድ ሳይሆን ይሄ የሚሰራ ነገር እንደሆነ ተመልክቻለሁ። ሃሌሉያ። በዚህ በጌታ ዓመት ውስጥ ሆነን፣ በጌታ ዓመት ውስጥ ሆነን በጌታ በክርስቶስ ኢየሱስ የተሰጠንን ሕይወት የምንኖረው ደግሞ በዚህ በቁጥር ውስጥ ነው የምንገልጠው። ቁጥሩን አይደለም የምንኖረው፣ በቁጥር ውስጥ ነው የምንኖረው። በጌታ በኢየሱስ ክርስቶስ በተሰጠን ሕይወት ውስጥ ሆነን፣ ሃሌሉያ። ስለዚህ በዛ ውስጥ ሆነን መለኮታዊን እቅድ እናቅዳለን። አሜን። ስንቶቻችሁ ታቅዳላችሁ? ሁሉም ሰው ያቅዳል አይደል? መለኮታዊ እቅድ ግን የሚባል አለ። ሰዋዊ እቅድ ምን ማለት ነው? የምትችሉትን እንደ ገቢያችሁ መጠን እንደ ደሞዛችሁ የምታቅዱት እቅድ አለ። ስህተት አይደለም። ግን ደግሞ ከዛ የሚበልጥ እቅድ አለ። እግዚአብሔር ከኔ ጋር ነው ብላችሁ የምታቅዱት እቅድ ማለት ነው። ሃሌሉያ። አንድ ጊዜ እኔ እንደዚህ አይነት እቅድ አቀድኩኝ። ቆይቷል። መንጃ ፈቃድ የለኝም ነበረ፣ ግን የ parking ቦታ አዘጋጀው። ጌታ በሚቀጥለው ዓመት መኪና ይሰጠኛል ብዬ እና የኔ ቦታ ነበረች፣ ሩዋንዳ በነበረን ቦታ ስንቶቻችሁ ታስታውሳላችሁ? B 0000 የምትል፣ ይሄ የእሱ ነው እየተባለ እቅዴ ተነገረ። ኪሴን ብታዩት የመኪና አይደለም። ያንን እቅድ ግን በድፍረት እናገረው ነበር። ለምን አልፈራም፣ ሰው ምን ያደርገኛል ይላል መጽሐፍ ቅዱስ ዕብራውያን 13። እሱ የሚያስፈልገኝ ስለሚሰጠኝ ያንን እቅድ ተናገርኩት። ሃሌሉያ አሜን። አሁን parking ኡ ላይ ቁጥሩ ብቻ ሳይሆን መኪናውም አለ። ሃሌሉያ። 2010 ላይ ይመስለኛል ሳሚ፣ 2010 ላይ ሳሚና መቲ ልክ እንደዚህ ብለን ስንናገር እሱ እዛ ጋ ሆኖ እሷ እዛ ጋ ሆኖ በዚህ ዓመት ሁለት አንድ መንታ ልጅ እንወልዳለን፣ ሁለት እንኳን አይችሉም፣ ሁለት አንድ መንታ ልጅ እንወልዳለን ብለው ሁለቱም ይጽፋሉ። ሲወጡ የጻፉት እንደዛ ነው። ሲወልዱ የወለዱትም እንደዛ ነው። ሃሌሉያ። ብዙ ሌሎችም ምስክርነቶች ልነግራችሁ እችላለሁ። የምነግራችሁ ግን በራሳችሁ በሰዋዊ እቅድ ውስጥ ብቻ እንዳትኖሩ ነው። እግዚአብሔር ከእናንተ ጋር ነው። በጌታ ዓመት ውስጥ ናችሁ። ስለዚህ አሁን ጀምራችሁ ያልጨረሳችሁት ሊሆን ይችላል። አሁን እንደገና እንደ አዲስ የምታስቡት ነገር ሊሆን ይችላል። ያንን እንጽፈዋለን። ይሄ የጻድቅ በረከት ነው። መጽሐፍ ቅዱስ ኢዮብ ምዕራፍ 20 ላይ፣ 22 ላይ ሶሪ፣ እንደዚህ ይላል። ቁጥር 27፣ ወደ እርሱ ትጸልያለህ፣ እርሱም ይሰማሃል፣ ስእለትንም ትሰጣለህ፣ ነገርን ትመክራለህ፣ እርሱም ይሳካልሃል። ሃሌሉያ። ስንቶቻችሁ ታምናላችሁ በዚህ? ካመናችሁ በስልካችሁ ሊሆን ይችላል፣ በወረቀታችሁ እንድትጽፉ ጋብዛችኋለሁ። የተወሰነ ደቂቃ እሰጣችኋለሁ። መለኮታዊ እቅድ ነው የምታቅዱት። እግዚአብሔር ከኔ ጋር ነው ብላችሁ ነው የምታቅዱት። የምትችሉትን ራሳችሁን እያሰባችሁ አይደለም፣ እግዚአብሔርን እያሰባችሁ ነው ይህንን የምትጽፉት። ስለ ራሳችሁ ሊሆን ይችላል፣ ስለ ቤተሰባችሁ ሊሆን ይችላል፣ ስለ ቢዝነሳችሁ ሊሆን ይችላል፣ ስለ ልጆቻችሁ ሊሆን ይችላል፣ ስለ መንፈሳዊ ሕይወት፣ ማንኛውንም ነገር እግዚአብሔር ከኔ ጋር ስለሆነ ብላችሁ ይህን እንድትጽፉ ትጋብዛችኋል። ዛሬ የምትጽፉት ጽሁፍ ነገ ምስክርነት እንደሚሆን አምናለሁ። ዛሬ የምትጽፉት ነገር ነገ ምስክርነት ሆኖ ብዙዎች እንደሚያበረታ አምናለሁ። ስለዚህ የተወሰነ ደቂቃ ሰጣችኋለሁ። በመንፈስ ሆናችሁ ከእግዚአብሔር ጋርም ተማክራችሁ ቢሆን እንድትጽፉ ጋብዛችኋለሁ። ሃሌሉያ። ምንም ገደብ የለውም። ምንም ገደብ የለውም። መለኮታዊ እቅድ ገደብ የለውም። እድሜ ገደብ አይደለም። ችሎታ ገደብ አይደለም። ደሞዝ ገደብ አይደለም። ምንም ነገር ገደብ አይደለም። ስለዚህ በስልካችሁ ሊሆን ይችላል፣ በማንኛውም ነገር ግን ጽፋችሁ መዝግባችሁ ነገ ለምስክርነት እናንተ የምትደሰቱበት ነገር፣ ሃሌሉያ። ጻፉት፣ መዝግቡት። የሚሆን ነገር ነው፣ የማይሆን ተራ ነገር አይደለም። እግዚአብሔር ከኔ ጋር ስለሆነ ብላችሁ፣ እግዚአብሔር ከኔ ጋር ስለሆነ ነገርን ትመክራለህ፣ እርሱም ይሳካልሃል። ይሄ የጻድቅ በረከት ነው። የማይሳካ ነገር አይደለም። ምክንያቱም አምላኬን ተማምኜ ነው የምናገረው። አምላኬን ተማምኜ ነው የምጽፈው። ሃሌሉያ። ኦራ ባሻ ካላቦራስ።